ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አንድ አጠር ያለ ልዩ ፕሮግራም ይዘንላችሁ መጥተናል። የሀረሪ Revival Movement የተመሰረተበትን 30ኛ ዓመት በማስመልከት በነገው ዕለት ቅዳሜ ልዩ ፕሮግራም ማዘጋጀቱ ታውቋል። እነዚህ ወጣቶች በጅቡቲ የጀመሩት እንቅስቃሴ አድጎ ዛሬ 30 ዓመት እንደሆነው ገልጸዋል። ሀረሪዎችን በመልካም ስነ ምግባር በማነጽ ያለፈ ታሪካቸውን በማስታወስ በሚያደርጉት እንቅስቃሴ ማህበረሰቡን በታሪክ፣ በፖለቲካ፣ በተለያዩ መንገዶች ያለውን እውቀት የሚያዳብር እንቅስቃሴዎችም የሚያደርጉ መሆናቸው ታውቋል። እናም 30ኛ ዓመታቸውን አስመልክቶ ልዩ ፕሮግራም አዘጋጅተዋል። ይህ ዝግጅት በቀጥታ ስርጭት በተለያዩ መንገዶች ይተላለፋል። በ Zoom ኮንፈረንስም ይደረጋል። ሀሩን ቲዩብም ይህንን ፕሮግራም የሚያስተላልፍ ይሆናል። ፕሮግራሙ በሀረሪኛ የሚተላለፍ ቢሆንም ለሀሩን ቲዩብ የሀረሪ ታዳሚያን ፕሮግራሙን የምናስተላልፍላቸው ይሆናል። ለመሆኑ 30ኛ ዓመቱን የያዘው ሀረሪ Revival Movement HRM ምንድን ነው? ዓላማውስ ምንድን ነው? በሚሉት ጉዳዮች ላይ ቆይታ ልናደርግ ከዚሁ ከስብስቡ አስተባባሪዎች መካከል የሆኑት አቶ ወሂብ ኡመርን ከአትላንታ መስመር ላይ ይገኛሉ። በመጀመሪያ ደረጃ ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁኝ አቶ ወሂብ ኡመር ከአትላንታ። ይህ እንቅስቃሴ ነገ ቅዳሜ የምታደርጉት ዝግጅት ምንም በተመለከተ ነው? እስኪ አጠቃላይ ያለውን ሂደት ቢያብራሩልን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በ YouTube channel በመቅረብ አብዱራሂም በጣም አመሰግናለሁ። ኡስታዝ አብዱራሂም። የሚቀጥለው ከፊታችን ያለው September 5 ላይ የምናከብረው የ HRM የተወለደበት 30 ዓመት ይሆነዋል። 1990 ላይ በጅቡቲ የተቋቋመ ድርጅት ነው። ታናሽ ህጻናት የሆኑ ከ16 ዓመት ጀምሮ እስከ 40 ዓመት የሚሞላቸው ታላቅ ከኛ ወንድሞች፣ እኛም እኔም ከሱ ላይ አንዱ ከነበሩት ውስጡ ነኝ። እና HRM ማለት ሀረሪ Revival፣ ህዝቡን ያው ትክክለኛውን ቦታ ለመመለስ በሚል አላማ የተቋቋመ ነው። ከዛ በፊት ጀማዓ ነበረን፣ ዝምዛም የሚባል ነው። ዝምዛም ማለት ዚናር ለሚሕጋኝ ዛል ለማሕዲያ ማለት ለነበሩት እነሱን የሚተካ፣ ላሉትም ለነሱ አርአያ ወይንም example የሚሆን ብሎ የነበረ ጀማዓ ነው። ሃይማኖትም ሁሉም ነገር አንድ ላይ ወጣቱን በትክክለኛ መንገድ እንዲኖር የተቋቋመ ነበረ። ከዛ በኋላ HRM ከሱ ውስጥ ተወለደ ማለት ነው። HRM ሀረሪ Revival ማለት ሀረሪ ሒጋኞት ኩሽኩሽት ይባላል። እሱን ስንጀምር በጅቡቲ ነበር። 19 ሰዎች ነበር founding father የምንላቸው። ከዛ ተቋቁሞ አልሐምዱሊላህ በዛ አንድ መጽሐፍ ጽፈናል። እሱም መለሳይ ሒልቅ ሐድ ይባላል ወይንም መለሳይ ቁጥር 1። እሱም ያካትተው የነበረው ሐረር ላይ የነበሩ ኢማራቶችን እና የሐረር ቅርሶች ያሉበት፣ ሌላ ደግሞ ያካተተው traditional የሆነ ግጥም፣ ሃይማኖተኛው የሆነ አባባል ያለበት እሱም የነበረበት ነው። እሱ መጽሐፍ የመጀመሪያው መጽሐፍ ከዛ በጅቡቲ HRM የጻፈው ሕልቅ ሐድ ወይንም ቁጥር 1 መለሳይ ይባላል። ከዛ ከ19 ሰው ተጀምሮ ያው ከ2 ወር መካከል ውስጥ እስከ 53 ሰው ነው የሆነው። ከዛም ተጠናክሮ ወጣቱንም ሌላውም አጠናክሮ ከዛ በጅቡቲ ግማሻችን ወጥተን ወደ ጣሊያን ሄደናል። አልሐምዱሊላህ ጣሊያን ስንመጣም እዛው የነበረው ወጣት strong ነው። ከ maximum የሚሆን እድሜያችን 22፣ 23፣ 19፣ ትልቅ የምንለው ነበረው። በሱን ጊዜ ጅቡቲ የነበሩ 40 ዓመት እኛ ታላቆች የነበሩ ናቸው። እዛ አልሐምዱሊላህ ጣሊያን ስንገባ በዛ ቄስ ቤት ነበርን። በዛ ቄስ ቤት ውስጥም ብዙ ነገር ለማምጣት ማድረግም ችለናል። እዛ ጸሎት ሰላት እንዲሰገድ፣ ጾም በትክክለኛ እንድንጾም፣ እዛ ውስጥም ተራዊሕ ለመስገድ ብዙ ነገርም አስተዋጽኦ ካደረጉ ውስጥ እኛ አንዱ ነን ማለት ነው። ከዛ በኋላም እስላህ ከተማ ውስጥ ሮም ስንገባም ሰውን ለ community ው አጠገብ ቆመን ለሰው ብዙ ነገር ማድረግ ያለበትን ነገር ከሌሎች ከነበሩት ጋራ አንድ ላይ ለማድረግ የቆመ ነው። ከዛ በኋላም ከዛ ጣሊያን ውስጥም ሁለተኛ መጽሐፍ ሕልቂ ኮት ይባላል። ሁለተኛው መጽሐፍት ቁጥር 2 እሱም ተጽፈዋል። እሱን achievement ያደረጉትን ነገር በአጠቃላይ እሱን ለማሳለፍ celebration ወይንም ምን እንዳሳለፍን ብዙ ነገር ነው በውስጡ ላይ ያለው። ይሄን በአጭር ልንገር ብዬ ነው። የሚመጣው ቅዳሜ በ3 ሰዓት ከሰዓት በኋላ 3 ሰዓት September 5 ይጀምራል። 4 ሰዓት ነው የሚሄደው። Anniversary እንለዋለን። ግን ምን አደረገ፣ ምን ላይ ደርሰዋል፣ አሁን ምን ላይ እንዳለ፣ ለህዝቡስ ምን ያደረገ ነው፣ ይሄን የሚያመላክት ነው። HRM ይባላል። የ30ኛው ዓመት 30 ዓመቱን የሚያከብር ማለት ነው።
አመሰግናለሁኝ። እንግዲህ በዚህ ፕሮግራም ላይ የሚታደሙ ባለፉ ታሪኮችም ውስጥ ትልቅ ሚና የነበራቸው ቤተሰቦች እንዳሉም ለማወቅ ችያለሁና እንደው አጠቃላይ በነገው ቅዳሜ በሚደረገው ፕሮግራም ላይ ምን ምን ዝግጅቶች ይኖራሉ የሚሉትንም ነገር ቢገልጹልን።
ያው በፕሮግራሙ ላይ መጀመሪያ እንደሚታወቀው አልሐምዱሊላህ በቁርአን ላይ እንጀምራለን። ከዛ በኋላም ዱዓ ይደረጋል። ከኛ ውስጥ ከነበሩት ውስጥ የሞቱ ሰዎችም ስላሉ ካቋቋሙት ውስጥ አንዱ አላህ ነፍሱን ይማረው መርዋን አሕመድ ዮኒስ ይባላል። ለሌሎቹም ዱዓ ይደረጋል። ከዛ በኋላ founding father የሚባሉ እነሱ ያቋቋሙ ሰዎችን ስማቸውን ይጠራል። ከዛ በኋላ ጅቡቲ ላይ ምን እንደነበረ፣ ምን አደረገ፣ ከየት የት እንደደረሰ፣ ከዛ በኋላም እንዴት ተነስቶ ወደ ጣሊያን ሄደዋል፣ ከጣሊያንም ተነስቶ እንዴት ወደ አሜሪካ ገብተዋል፣ እንዴት እኛ ላይ ተጽዕኖ እንደተፈጠረና ወጣቱን ለማስተካከል ትክክለኛ ቦታ በሃይማኖቱም በእውቀቱም በብዙ ነገር ትክክለኛ ለመያዝ ዋናው ምክንያት የሆነው ብዙ ሰው የማያውቀው HRM ነው። በሱ ምክንያት ነው እኛም የተጠናከርነው በሃይማኖታችንም በታሪካችንም ለእስልምናም ሁሉም ነገር focus እንዳደርግ ያደረገን እሱ ሁሉም ይቀርባል። በጅቡቲ እና በጣሊያን ያለውን ነገር ከኔ ነው የሚቀርበው። ሌላው ከፕሬዝዳንቱ ዘይን መሐመድ ነው። እሱ እንግዲህ HRM ፕሬዝዳንት የነበረው አቶ ፈርሃድ፣ ዶክተር ፈርሃድ ኢድሪስ ይባላል። ብዙ አስተዋጽኦ ነው ያደረገው። እስካሁንም አላቆመም። በታሪክ ላይ ሲሰጥ እሱ special ያደረገው መጀመሪያ ኢትዮጵያ እያለም በ history ነበረ። ከዛ በኋላም በ computer engineering ነው። ብዙ ነገር ነው ከ30 ዓመት ውስጥ ሌላው ሲዳከም እሱ ሳያውቅም ይህን ይቀጥልበት የነበረው እና በዚህ ላይ እሱም እና እስከዛሬም ከነበሩ ሰዎች በአጠቃላይ አላህ ይስጣችሁ እላቸዋለሁ፣ ምስጋናዬን አቀርባለሁ ማለት ነው። እሱም እዛ ላይ ንግግር ያደርጋል። ከዛ በኋላ ኢትዮጵያ ያለው chairman እሱም ንግግር ያደርጋል፣ አሚሩ። ከዛ በኋላ ግጥሞች አሉ። ከዛ ውስጥም ያው ለሰዎች ነሻጣ የሚሰጡ የሀገር ፍቅርን የሚያስገባ singer የሚያደርጉ ሰዎች አሉ። የተጠሩ እንግዶችም ይኖራሉ። ከዛ የታሪክ አንጻር ይነበባል። ከዛ ውስጥ ጊዜ ሌሎቹም 5 5 ደቂቃ መናገር ለሚፈልግ ሰውም 5 5 ደቂቃ እንሰጣቸዋለን። ግን ሌላው የተጻፈው ፕሮግራም ላይ የተሰጠው ብትን ሰዓቱ ላይ በዛ ሰዓት ጀምሮ በዛ ሰዓት ማለቅ አለበት ነው። ልክ በ3 ሰዓት እንጀምራለን። በ4 ሰዓት መካከል ውስጥ መጨረስ አለበት። በሰዓቱ ላይ እንጀምራለን። ያው እኛ early 2 o'clock እንጀምራለን። ለህዝቡ 3 ሰዓት sharp ይጀምራል ማለት ነው ኢንሻአላህ።
መልካም። እስኪ ዝግጅቱን አስመልክቶ አጠቃላይ የሚያስተላልፉት መልእክት ካለ በሀረርኛም ቋንቋ ጭምር ማስተላለፍ ይችላሉ።
መቀጠል ይችላሉ አቶ ወሂብ።
ኦኬ፣ አንዴ በሐረርኛ እላችኋለሁ። አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሕላይስና ሐረቃይስና በረዋ በሐር ቢዛል ኻች ያው HRM ሐረሪ ሪቫይቫል ማንም ሐረሪ ሒጋኞት ኩሽኩሽቲ ሳሰታኛ መሶ የገድራል አላሁ ባየግረ ይሰብቲ ሺሽቲ ሳቤ ቅጠታይ ቢዛል ኻቹ መትቅርቡና ፌስቡክ ቤም ዩቱብ ቤም ተገኙ ናዓኹ። አዞ ያማች ማዕሉማት ሶም ልቤ ተኮሌት ፈርካኹ HRM ባይቲ ሚኒንታ ምልቃነና አይዲ ቢቃነና ሙኩት ቢቃነና በጂዕሱ ዘዩ ባሌ ፈርካል በጂዕሱ ይደልሒ ባሌ ፈርካል ሺዞ ድርኾሳ ሚን አሻ ሚን ቢናራ ደርመዋ ይቄሲ ፈሳድ ዚናራ ቢው ኩትቤ ጠብዛሻታ ነቢ ዚናም ዐለይሂ ሰላቱ ወሰላም ሚን ባዩ من أحيا سنتي عند فساد أمتي له 100 أجر شهيد ባው ኡመቴ ዚ በለለ ቢው ኩትቤ ዲን ዞ ሱና ዞ ዘትሔዋው በቅላ ሽሒድ ዝታኩት አጅር ሐለበም። ማ ደርመ ማ አዞ ጀቡቲ ቤ ብሉል ወቅቲ መሸ ቅጥሺ ዝናረ ቤ ወቅቲ ቤ ፍዝቤ ጠብ ዝናረው ገቤ ዲን ቤ ታሪክ ቤ ኩሉ ሺ ቤ ጡን ዝናራ ደርማ ናርማ ይው ሙኩት ቤ ኢላያታይ ቆራ ዞደ ቤ ከመይነ ብዝናራ ቹሞ ጨለ ዝፈርካ የናራ ማ እሱ ሒጅ ባዛል ኩትቤ መልታ ያው ሰዓድ ፈርቂ ይነብራል ፈርካል ራዕይ መትሄጅ ዞቤ ራዕይ ፈርቂ መንበርት ዞማኒ ላኪን ሚን አሸማ ሚን አቴሸ ላሺው ይው አማም በያን ቢትራኹ ኢንሻአላህ አዞ አማች ሰብቲ አማች አትቄሩ ይሰብቴ ቀዝነ ቢዛል 5 ቢባይቲንታ ሺሽቲ ሳቤ Eastern Time ባይቲንታ ኒውዮርክ ካሊፎርኒያ ቢዛል ኻችሌ ሳኾ ያው ሺሽቲ ሳቲናክ ስቦኽ ባይትና ኢትዮጵያ ቢዛል ኻችሌ ምሼት ዛሕጠኝ ሳገረብ ኩናን ባይቲንታ ማ ኢንሻአላህ የቦርደኹ ቅጤ ኮሌ መፌረዚና ያው በሌላ በሐረርኛ በአማርኛ ብናገርም ያው ለሌሎቹም ደርሳቸው በዩቱብ እና በፌስቡክም እናሳልፈዋለን። በ3 ሰዓት ላይ ነው ፕሮግራሙ የሚጀምረው። ኢንሻአላህ የሚችሉ ሰዎች በአጠቃላይ እዛ ላይ HRM ምን እንዳደረገ፣ ምን ላይ እንደነበረ፣ እስከ የት እንደደረሰ፣ 30 ዓመት ማለት ቀልድ አይደለም። እና አላህ ያደረሰው ብቻ ነው ይሄን የሚያየው እና ይህን የምነጋገርበት ስለሚሆን ሁሉም ተጋብዘዋል። ኢንሻአላህ ያ ቀን ያው አንድ ቀን ነው የሚቀረን። ኢንሻአላህ እሱን ቀን ቅዳሜ ቀን እንገናኛለን። ጀዛኩሙላሁ ኸይረን ለሁላችሁም።
እኛም ዝግጅቱን የምናስተላልፍ ይሆናል። አቶ ወሂብ ዑመር ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ሀረሪ Revival Movement ያዘጋጀው በነገው ዕለት የሚያዘጋጀውን ፕሮግራም አስመልክቶ ከአቶ ወሂብ ዑመር ጋር ያደረግነው ልዩ ቆይታ ነበር። ይህንኑ ዝግጅትም በቀጥታ ስርጭት የምናስተላልፍላችሁ ይሆናል። በቀጣይ ጊዜ ያለፉ ታሪኮቻችንንም በተመለከተ በሰፊው የምንዳስስ ይሆናል። ለነበረን ቆይታ ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።